መጽሐፍ የያዛችሁ ሰዎች ዘፍጥረት ምዕራፍ 9 ላይ ያለውን ቃል፣ ምዕራፍ 1 ቁጥር 9 ላይ ያለውን ቃል እናንብብ። ከጎናችሁ ያለውን ሰው እንዳለ ሆነ በሉ። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብስም ይገለጥ አለ። እንዲሁም ሆነ። በቃ እቺ ናት መልእክቴ። አልሰማችሁኝም? እግዚአብሔር ምን አለ? ከሰማይ በታች ያለው ምን ውሃ በአንድ ስፍራ ምን አለ? ይሰብሰብ አለ። የብሱም ምን አለ? ይገለጥ አለ። እንዲሁም ርዕሴ ምንድን ነው? ለሁለት ሰው ከጎናችሁ ላለው ሰው እንዲሁም ሆነ በሉልኝ። በሉታ። የመጨረሻ የመጨረሻ ምን ሆነ? ምን ሆነ? እኔ ምን ሆነ ስል የብሱ ተገለጠ ትላላችሁ። ምን ሆነ? አይሰማኝም። እግዚአብሔር ምን ያደረገው ውሃ የብሱን ሸፍኖት የነበረ ውሃ ይሰብሰብ ብሎ በአንድ ስፍራ ምን አደረገ? ሰበሰበው ይላል። ምንን ሸፍኖ የነበረውን? የብስ ማለት ምንድን ነው? ምድር ነው። ምድርም ምን ሸፍኗት ነበር? ውሃ ሸፍኗት ነበር። ምንድን ነው ዛሬ ቤታችሁ ውስጥ ጠላት የሸፈነው ነገር? በደንብ አድምጡኛ። ራሱ እግዚአብሔር በእጁ የፈጠረውን ውሃ ወደ አንድ ስፍራ ሰበሰበ። የብሱም ደግሞ ምን ይበል አለ? ይገለጥ ይውጣ አለ። በደንብ አድምጡኝ። 20 30 ዓመት ጠላት የሸፈነው ነገራችሁ እየሰማችሁ ነው። በማፀንሽ በር ላይ ተቀምጦ ልጅሽን የሸፈነ፣ ትዳርሽን የሸፈነ፣ ደስታሽን የሸፈነ፣ ድልሽን የሸፈነ፣ ፍሬሽን የሸፈነ ዛሬ አናቱ ይመታል። እጅሽ ከፍ አድርግና ይመታል በለኝ። እስቲ እጃችሁ ከፍ አድርጉና መሸፈኛው ይነሳል በሉ። በወገኖች ሁሉ ምን ተብሎ የነበር ይላል? ተጋርዶ ተጥሎ የነበር እግዚአብሔር የፈጠረውን በእጁ የፈጠረውን ውሃው ወደ አንድ ስፍራ ምን አደረገው? ሰበሰበው ይላል። በደንብ አድምጡ። የብስን ምን አድርጎ የነበረው ውሃ፣ ምድርን ሸፍኖ የነበረው ውሃ። በደንብ ስሙኝ። አሁን ወደ እናንተ ልመልስ፣ ወደ እኛ ልመልሰው። ደስታሽን ሸፍኖ፣ ፍሬሽን ሸፍኖ፣ ድልሽን ሸፍኖ ያለ፣ በረከትሽን የሸፈነ፣ ከዓመት ዓመት ያስለቀሰ፣ ከዘመን ዘመን አብሮ የተሻገረ፣ ቤት ደጅ ላይ የተቀመጠ መጋረጃ መሸፈኛ እንዲህ በሚል ብቻ ቃል ይሁን አይደል እንዴ? ይሁን። እኔ እዚህ ቤት በደንብ አድምጡኝ። ዛሬ ከየመጣችሁበት አካባቢ፣ ከመጣችሁበት ሰፈር፣ ከመጣችሁበት ከተማ፣ ከመጣችሁበት ሀገር ጌታ ምስክሬ እንዲህ አለኝ፣ የተሸፈነ ነገር ይዛችሁ መጣችሁ፣ የተሸፈነ ነገር ይዛችሁ አትሄዱም። እስቲ ከጎናችሁ ያለውን ሰው ነገርህ ይገለጣል በሉት። የመጨረሻ ኤልሳቤጥ ምን አይነት ሴት ነበረች ይላል Bible። መሃን ነበረች፣ መካን ነበረች ይላል አይደል? መልአኩ መጥቶ፣ ገብርኤል መጥቶ ለዘካርያስ ጸሎት ተሰምቶልሃል፣ ወንድ ልጅ ትወልዳለህ፣ ስሙን ዮሐንስ ትለዋለህ አይደል የሚለው አይደል? ይህንን ከተናገረ በኋላ አፉን ዘግቶ ሄደ። ከዛ ሴትዮዋ ምን አለች? ጸነሰች ይላል። 6 ወር እስኪሆናት ምን አለች? ተሰወረች። ራሷንም ምን አደረገች? ሸሸገች። ከዛ ስድስተኛ ወር ላይ ምኗ ጽንሷ ምን ሆኖ ገፍቶ ምን አለ? ተገለጠ፣ ወጣ። ለመሸፈንም አራት አምስት ቢጃማ ብትለብስም አልቻለችም። ይኸው ልንገራችሁ፣ ሰይጣን የሸፈነው፣ ከዘር የመጣ እርግማን የሸፈነው፣ መካንነት የሸፈነው ዛሬ ጸልይላችኋለሁ፣ እተነብያለሁ፣ ነገር በሰፈር ተገልጦ ይወጣል። እስቲ ዝም ብላችሁ ብድግ በሉና ነገሬ ይገለጣል በሉ። የመጨረሻ የመጨረሻ ተቀመጡልኝ።
አቶኖሞሽ የመደበቅ ጊዜ እንዳለ፣ አንገት የመድፋት ጊዜ እንዳለ ሁሉ፣ የሐዘን ጊዜ እንዳለ ሁሉ፣ የደስታ ጊዜ እንዳለ፣ የመውረድ ጊዜ እንዳለ፣ የመውጣት ጊዜ እንዳለ፣ ጌታ እንዲህ አለኝ፣ የጨለማ ጊዜ እንዳለ፣ የብርሃን ጊዜ እንዳለ ለልጆቼ ንገራቸው ይለኛል። ዛሬ ጸልያለሁ። ትላንትና የሳቁብን፣ ያላገጡብን፣ ያፌዙብን ከዚህ ኮንፍራንስ ስንመለስ እጃቸውን በአፋቸው ላይ እየጫኑ ምን ተአላኪንቱም በራ ምንድነው የተገለጠው እያሉ እግዚአብሔርን ለማመስገን ይመጣሉ። የኔን የሚል ሰው ጮኸ አሜን። ተቀመጡልኝ። አጠገብ ያለውን ሰው እንዲህ በለው እስኪ፣ ያዩታል በሉት እስኪ፣ ነገሬ ሲገለጥ ያያሉ በሉ። ሆስፒታል ስትሄጂ ያያሉ። እረ ጉድ ነው! ምንድነው ይሄ ነገር? ምንድነው የተፈጠረው ነገር? አሜን። እግዚአብሔር እንዲህ ይለኛል፣ ሟርተኞች፣ ሰፈር ውስጥ ያሉ ወረኞች ክትትል ስንሄድ ያዩናል። አቤት አቤት፣ ውሰድ አቤት ብለ ተቀመጡልኝ። አቤት አቤት አቤት። እስቲ ዝም ብላችሁ ሆዳችሁ መታ እያደረጋችሁ ሆነ እኮ አይባልም እንዴ? ሆነ እኮ በሉ፣ ሆነ እኮ በሉ። አጠገባችሁ ያለውን ሰው ነካ አድርጉና ነገርህ አይበተንም በሉት፣ ቤትህ አይፈርስም በሉት። እንዲህ ያላችሁ እዚህ ቤት የመጣችሁ መቼ ነው ጌታ ሆይ የኔ ነገር የሚገለጥ? ሄጄ ለእናቴ ማሳየው፣ ሄጄ ለጎረቤቴ የምመሰክረው መቼ ነው ጌታ ሆይ መቼ ነው ያላችሁ እዚህ ቤት የመጣችሁ መቼ ነው ጌታ ሆይ ይሄ ነገር የኔ ነገር የሚገለጠው? ሰው ሁሉ አንተን በእኔ አይቶ የሚያመሰግነው፣ ቤቴ ውስጥ ምስጋና፣ ሌላ ጎረቤት እየሄዳችሁ ምስጋና አቅርባችሁ ቤታችሁ ስትመጡ ያልተመለሰ ጥያቄ፣ ባዶነት፣ ጉድለት አይደል? ዛሬ ጌታ እንደዚህ ይልሻል፣ የካሳ መዝገብ ይከፈታል። የኔን የሚል አሜን ይበለኝ። እግዚአብሔር ምን ያለውን ውሃ፣ ምድርን ሸፍኖት የነበረው ውሃ፣ የብሱን ሸፍኖት የነበረው ምን ውሃ ወደ አንድ ስፍራ ምን እንድል ይሰብሰብ ብሎ ምን አደረገ? አዘዘው ይላል። አባ እኔ በዚህ አጭር እድሜ ውስጥ፣ እኔ በዚህ አጭር እድሜ አገልግሎቴ ውስጥ በቀን በማታ እግዚአብሔርን ሳገለግል ከእግዚአብሔር አፍ የወጣው ቃል፣ ከእግዚአብሔር አንደበት የወጣው ቃል ሲሰራ ሕያው ሆኖ ሲገለጥ አይቻለሁ። ምናልባት የኔ ማንነት፣ ምናልባት ያንቺ አለማመን፣ ምናልባት ያንተ ማንነት እግዚአብሔር እንዳይሰራ ሊከለክል ይችላል እንጂ እግዚአብሔር ላወጣው ቃል ታማኝ አምላክ ነው። መጽሐፍ ሲናገር ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም አለ። ከእግዚአብሔር አፍ አለ። እግዚአብሔር አንድ ጊዜ ለኢሳይያስ እንደዚህ አለው፣ ካፌ የወጣው ቃል አለ የምሻውን ሳያደርግ አለ የላኩትን ሳይፈጽም አለ በከንቱ ወደ እኔ ምን አይልም አይመለስም አለ። ሰማይ አቤት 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 አተ ዝናብ ምድርን ዘንቦ አይደል ምን እንደሚላት እንደሚያረሰርሳት አለ ከአፌ ወጣ አለ። ጃኩምባራ ሳካማያስ ዛሬ ለአንድ ሰው እተነብያለሁ። ከሰማይ ብቻ ቃል ይምጣ። ዛሬ መጥቷል እኮ ቃል። ምን ብሎ ነው የመጣው? አቤት እስቲ ዝም ብላችሁ ሶስት ጊዜ እንዲህም ሆነ በሉ። በለው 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 በለው። ምን አለ? ይገለጥ አለ። እስቲ አንዴ ብድግ በሉና የኔ ነገር ተገልጧል በሉ። የሸፈነኝ ተነስቷል። ድገም በለ። አቤት አቤት፣ እርግዝናሽ ሊገለጥ ነው አሁን። ጉድ ፈላ፣ ጉድ ፈላ። ይኸው ለ25 ሰዎች ይህንን የሚያክል ጉባኤ ቤቱ ላይ መጥቶ ሲሰበሰባ አያለሁ። ለልጆችሽ ስጦታ ይዞ እየመጡ አያለሁ። ተሰልፎ እየመጡ አያለሁ። የኔን የሚል ሰው ጮኸ አሜን ይበለኝ። ተቀመጡ። ከማን አፍ ብቻ ምን ይውጣ? ምን ይውጣ? ምን የሚል ቃል ወጣ ዛሬ? እንዲህም ሆነ እ እንዲህም እግዚአብሔር ያለው ብቻ ይሆናል። ይኸው አንተ የብሱን እኮ ያ ውሃ ሙሉ እኮ ነው የሸፈነው። እንዳያፈራ ምን እንዳይል potential ኡ እንዳይወጣ። ልክ በደንብ ስሙኝ። ወደ አንድ ቦታ ከሰበሰበው በኋላ ምድር ምኗን መስጠት ጀመረች? ዘሯን ወይም ፍሬዋን፣ ኃይሏን፣ potential ሏን፣ ጉልበቷን፣ ውስጧ ያለው ምን መግለጥ ጀመረች። አየሽ፣ ማህፀንሽ በር ላይ ዘር በርህ ላይ ተቀመጠው አንተ የምትወልደው ልጅ ጆቶኒ የሚመታ ጫት ቃሚ ሲጋራ የሚስብ ሳይሆን ጠቅላይ ሚኒስተር እንደሆነ፣ ነቢይ እንደሆነ፣ ፕሮፌሰር እንደሆነ፣ multi billionaire እንደሆነ ዝም ብለህ አሜን ብለህ ውሰድ። አንተ ኮስተር በልና ውሰድ። አሜን ብለህ እጅ ዘርጋና በዚች አጭር እድሜ ውስጥ ብዙ ሺዎች እጄ ላይ ሲወልዱ አይቻለሁ። ተራ ልጅ አልተወለደም እስካሁን። ነቢይ ሲወለድ፣ ፕሮፌሰር ሲወለድ ነው ያየው። እስቲ ዝም ብላችሁ ነገሬ ይገለጣል በል። ጠላት እያየ ይገለጣል በል። ይኸው listen፣ አንድ ደቂቃ ጨርሻለሁ። አንድ ደቂቃ ስሙኝ። የብሱ ይገለጥ ካለ በኋላ ምድር ምን መስጠቷ ጀመረች? ፍሬዋ መስጠት። ፓፓያ መብቀል ጀመረ። ማንጎ መብቀል ጀመረ። ሙዝ፣ ብርቱካን መብቀል ጀመረ። ልክ ነኝ? እግዚአብሔር መብቀል ጀመረ አይደል? መጀመሪያ ምን ሸፍኖታል? ውሃው ሸፍኖት ነበር። ምንድነው ዛሬ ደስታሽን የሸፈነው? ምንድነው ዛሬ ማህፀንሽ በር ላይ ቤትሽ ደጃፍ ላይ የተቀመጠ? ያንዳንዱ ከእናት ከአባት የሚመጣ እርግማን፣ ያንዳንዱ ከዘር የሚመጣ curse አለ፣ ጭንገፋ አለ። ነገሯ እንዳይገለጥ ወልዳ እንዳትስም የተረገሙ ሰዎች አሉ አላችሁ ብዙዎቻችሁ። ትላንትና ጌታን በማታውቁበት ጊዜ በእግዚአብሔር ወደ እግዚአብሔር ዓለም ሳትመጡ በፊት በውርጃ ምክንያት abortion በማድረግ ዛሬ ማህፀንሽን ጠላት ዘግቶታል። በማታውቀው አባት ሶስተኛ ሰባተኛ ቤት ቤተሰብ ላይ ያለው መርገም ነገር እንዳይገለጥ ይዞታል። ብረት ማግኔት ብረትን እንደሚስብ ነገርሽ እንዳይገለጥ እየሳበ የዘጋ አተ የ40 ቀንና የ40 ሌሊቱ ያ የጥፋቱ ውሃ ባለፈ ጊዜ አይደል የሚለው ዘፍጥረት ምዕራፍ 8 ላይ የኖህ መርከብ በኖህ መርከብ ውስጥ የነበሩትን እግዚአብሔር ምን በሎ ምን አለ? አሰበ ይላል። ውሃው እየቀለለ እያደረ በጎደለ ሰዓት ላይ መርከቧ ምን አለች? ተገለጠች። በአራራት ተራራ ላይ ምን አለች? ተራራዎቹም ተገለጡ። በምን ተሸፍኖ የነበሩ? በውሃ ተሸፍኖ የነበሩ። አቤት አቤት አቤት! አንተ ካንተ ጉልበት ውስጥ ሰባት ጀግና ልጅ እንደሚወጣ እኮ ስለሚያውቅ ነው። እሺ ከግራ ከቀኝሽ ገፋ ገፋ አድርጊና ዛሬ ነገር ይገለጣል በለው። በጌታ አላላችሁም አላላችሁ? የመጨረሻ እስቲ ባካችሁ ነገሬ ተገለጠ በሉ። የመጨረሻ አንድ ደቂቃ ቃል ልናገርና ወደ ጸሎት እንሄዳለን። ተስማምታችኋል? ነው ሲለቅ እሺ ይቀጥል የሚል ሰው ርዕሴን ንገረኝ። ከጎናችሁ ያለውን ሰው ጀርባ ምቱና እንዲህ ሆኗል በሉት። እንዲህም ሆነ በሉት። ምን ሆነ? እስቲ እንዲህ ሆነ ስል ተገለጠ ትላላችሁ። ምን ሆነ? ከ9 ወር በኋላ ምን ሆነ? ከወር በኋላ ምን አለ? ከ2 ወር በኋላ ምን አለ? ያ ነገር ምን አለ? መንታ ልጅ ምን አለ? ወንድ ልጅ ምን አለ? ሴት ልጅ ምን አለች? ውሰድ ብድግ በልና አሜን። ውሰድ። ተቀመጥ። እስቲ ተራው የኔ ነው የሚል አሜን ይበል። ተራሮች ምን አሉ? ከስንት ጊዜ ከስንት ወር በኋላ ከስንት ቀን በኋላ ከ150 ቀን በኋላ የተራሮች ራሶች ምን አሉ? ጌታ ይኸው በእውነት ነቢይ መስፍኔ ምን አለ በሉኝ። ይኸው ስሙ የካቲት 26 አይደል? መጋቢት 26 ተነሱና ዝም ብላችሁ ተገለጠ፣ ተገለጠ፣ የጸሎቴ መልስ ተገለጠ፣ የጩኸት ፍሬ ተገለጠ። ራባጋ ሼቴላ ቬናማ። ያመነ ሰው ይቀበለኝ፣ አሜን ይበል። በዚህ screen ያላችሁም ተቀበሉ። በጌታ በኢየሱስም ከተማ የሚጠራ፣ ሰፈር የሚጠራ፣ ባለስልጣናትን የሚጠራ፣ ባለሀብቶችን የሚጠራ የሆነ እርግዝና ቤትሽ ተገለጠ። ጎነ እዩ ተገለጠ። ሳሙኤል ተገለጠ። ዲቦራ ተገለጠች። እስቲ ዝም ብላችሁ ተገለጠ። የመጨረሻ፣ የመጨረሻ ተቀመጡልኝ። የተራሮች ራስ ምን አለ? ከዛስ ተገለጡ ይላል። ከ40 ቀን በኋላ ተገለጡና እግዚአብሔር መቶ ምናምን፣ መቶ ስንት ቀን፣ 150 ቀን መርከብ ውስጥ የነበሩትን እግዚአብሔር ኖህና እንስሳቱን ወዴት ውጡ አላቸው? ወደ ውጡ፣ ወደ የብስ ውጡ፣ ወደ ምድር ውረዱ አላቸው። ይኸው ሰይጣን የከተተ ሐዘን ቤት፣ ሰይጣን ከቶሽ ካለ ሳጥን ውስጥ እግዚአብሔር ዛሬ ያወጣሃል። ንገሩት ከጎና፣ እግዚአብሔር ያወጣሃል በል። ወደ ምስጋና አደባባይ ያወጣሃል። በጌታ በኢየሱስም በሳቁብን፣ ባፌዙብን፣ ተራርጎ ባጣለሉን ፊት ለፊት እግዚአብሔር ወደ ምስጋና አደባባይ ያወጣናል። ወደ እልልታ አደባባይ ያወጣናል። ከ9 ወር በኋላ ተቀመጡ። ከጎናችሁ ያለውን ሰው እንዲህ በሉት እስኪ፣ ነገሬ ሊገለጥ ነው። የተሸፈነው ተመቷል። የተሸፈነው ተመቷል። እንዲህ ይሆናል። እንዲህ እስቲ ሆነ በሉ። ከሰኞ ጠዋት በኋላ ቤት ደጃፍ ሲሄድ የሆኑ ስጦታ የሚሰጡ መላእክቶች የኔን የሚል ይቀበለኝ፣ ይቀበለኝ፣ ይቀበለኝ። Receive, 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 receive። ውሰድ አንተ ሰውዬ።